በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤትና ባለጠግነት ከወላጆች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። መጽሐፈ ምሳሌ ምዕራፍ 19 ቁጥር 14። ይህንን ቃል የተናገረው ታላቁ የእግዚአብሔር ሰው ከስልጣንና ከኃይል ከገንዘብና ከእውቀት ይልቅ እግዚአብሔርን ጥበብ የለመነው ታላቁ ሰሎሞን ነው። ጠቢቡ እንደተናገረው የሰው ልጆች ከሁለት አካላት የሚያገኟቸው የተለያዩ አይነት ስጦታዎች መኖራቸውን እንረዳለን። የመጀመሪያው ሰዎች ለሰዎች የሚሰጡትን ስጦታ አይነት ሲሆን፣ ሁለተኛው ደግሞ እግዚአብሔር ለሰዎች የሚሰጠውን ስጦታ ነው። ሰዎች ለሰዎች ከሚሰጧቸው ስጦታዎች መካከል ቤትና ባለጠግነት ተጠቅሰዋል። አንድ ወላጅ ለልጁ ወይ ቤት ያወርሰዋል፣ ወይ ካለው ሀብት መንዝሮ ከፍሎ የድርሻውን ይሰጠዋል። ሌላም ሌላም ነገር ካለ ለልጁ አባት ነውና ኃላፊነት አለበትና መስጠት የሚገባውን ሊሰጥ ይችላል። እንደዚሁም ደግሞ የሰው ልጆች ስጦታ የሚያገኙት ከሰዎች ዘንድ ብቻ ሳይሆን ከፈጠራቸው ከአምላካቸው ከእግዚአብሔር ዘንድ መሆኑንም ከዚህ ቃል እንረዳለን። እግዚአብሔር በእርግጥ የስጦታዎች ሁሉ ምንጭ ነው። ከእግዚአብሔር የማይገኝ፣ ከእግዚአብሔር የማይሰጥ፣ ከእግዚአብሔር የማንቀበለው አንዳችም ነገር የለም። ዕድሜ ቢሆን ከእግዚአብሔር ነው። እውቀት ቢሆን ከእግዚአብሔር ነው። ጤና ቢሆን ከእግዚአብሔር ነው። ገንዘብ ቢሆን ከእግዚአብሔር ነው። ማስተዋል ቢሆን ከእግዚአብሔር ነው። በረከት ቢሆን ከእግዚአብሔር ነው። ፍቅር ቢሆን ከእግዚአብሔር ነው። ከእግዚአብሔር የምናገኛቸው ጸጋዎች እጅግ በጣም በርካታዎች ናቸው። ነገር ግን እግዚአብሔር ከሚሰጣቸው ስጦታዎች መካከል ብሎ ጠቢቡ ሰለሞን አንዱን የጠቀሰልን በጋብቻ ሕይወት ላይ የተመሰረተውን አካሄድ ለማመልከት ይረዳል። ጋብቻ ሁላችን እንደምናውቀው የመጀመሪያው ሰው አዳም በተፈጠረ ጊዜ እግዚአብሔር ለአዳም የሚመች ስፍራ ኤድን ገነትን የመሰለ ቦታ፣ በአዕዋፋት ዝማሬ ያጌጠ፣ በልምላሜ ያሸበረቀ፣ በማያት የደመቀ ልዩ ስፍራ ለአዳም አዘጋጅቶ የተመቸ ሕይወት እንዲኖር፣ በስጋ ሕይወቱ ፈተና እንዳይገጥመው ያሻውን እየበላ ያሻውን እየጠጣ እንዲኖር እጅግ በጣም ያማረ ስፍራ አዘጋጅቶለታል። በዚያ መኖር ማንም ሰው ገንዘብ ከፍሎም የማያገኘው ነውና እጅግ በጣም የሚያስደስት ስፍራ ነው። በኤዶም ገነት ይኑር እንጂ አዳም አንድ የጎደለው ነገር እንዳለ ያወቀለት በጊዜው እግዚአብሔር ብቻ ነው። እሱ ብቻ የሚያውቀው ጎደሎ ሕይወት አለ ማለት ነው። በዚህም ምክንያት እግዚአብሔር ራሱ በአንድነቱ በሶስትነቱ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ብሎ እግዚአብሔር ወሰነ። በአዳም ላይ ከባድ እንቅልፍ ጣለበት። ከግራ ጎኑ ካጥንቱ ፍላጭ ከስጋው ቁራጭ ወስዶ እግዚአብሔር ሔዋንን የመሰለች በአካል በመልክ በአፈጣጠር የምትመስለውን የራሱ የሆነችውን ሚስት ትሆነው ዘንድ እግዚአብሔር ፈጥሮ ለአዳም ሰጠው። አዳም ከእንቅልፉ በነቃ ጊዜ ሔዋንን የመሰለች ሴት ስላገኘ መልኳን ቢመለከታት እጅግ ውብ የሆነች፣ ቁመናዋን ቢመለከታት በአፈጣጠር እሱን የምትመስል ሆና ስላገኛት ይህች አጥንት ከአጥንቴ ናት፣ ይህችም ስጋ ከስጋዬ ናት፣ ስለዚህም ስሟ ሴት ትባል የሚል የራስ አካል የራስ ሰው መሆኗን በሚያመለክት ሁኔታ ለሔዋን ስም አወጣላት። ሴት የሚል አንቀጽ ተሰጣት። ከዛ ጊዜ ጀምሮ በአንስታይ ጾታ የሚገኙት ሁሉ ሴቶች ተብለው ይጠራሉ። ይህም ትርጉሙ ይህች አጥንት ከአጥንቴ፣ ይህች ስጋ ከስጋዬ ማለት ነው። በዚህ አይነት መንገድ ራሱ እግዚአብሔር ለአዳም ሔዋንን ሰጠው። በዚህ የምንረዳው ብዙ ነገር ቢኖርም ለአዳም ሔዋንን የሰጠ እግዚአብሔር ነውና ማንኛውም ሰው ከጥንት ጀምሮ እግዚአብሔር ባደረገው መንገድ የመጓዝ ኃላፊነት በሕይወቱ አለበት ማለት ነው። በዚህ ሕይወት እንደምንረዳው ለአዳም ሔዋንን የመስጠት ኃላፊነት የወሰደው ራሱ እግዚአብሔር ብቻ ነው። አዳም ይህንን ኃላፊነት ሊወስድ አቅሙም ችሎታውም አልነበረውም። ይህንን ጎደሎ ሕይወት የሞላው ራሱ እግዚአብሔር ነው። ከዚህ የምንረዳው አሁንም አስቀድሞ ጠቢቡ ሰሎሞን እንደተናገረው መልካም ሚስት፣ አስተዋይ ሚስት፣ በጎ ሚስት፣ አገልጋይ ሚስት፣ የምትላላክ ሚስት፣ የምታስደስት የፍቅር ሕይወት የምትመራ ሚስት፣ የምታግዝ የምትረዳ ሚስት የሚሰጥ እግዚአብሔር ብቻ መሆኑን እንማራለን። ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወደዚህ ዓለም በመጣ ጊዜ ከፈጸማቸው አበይት ገቢረ ተአምራት መካከል አንደኛው በቃና ዘገሊላ በቤተ ዶኪማስ የፈጸመው ተአምር ነው። በቤተ ዶኪማስ የፈጸመው ተአምር አምላክ ወልደ አምላክ እንደ ማንኛውም ሰው በዚህ ዓለም እንደመመላለሱ ከእናቱ ከቅድስተ ቅዱሳን ከድንግል ማርያምና ከደቀ መዛሙርቱ ጋር ሆኖ የሰርግ ጥሪ ደረሰው። ዶኪማስ የተባለው ሰው በጠራው ጥሪ መሰረት አምላካችን ወደዛ ሰው ቤት ሳይንቅ ሄዶ የታዳሚዎቹን ወንበር ከሞሉት መካከል አንዱ ሆነ። ከዚህ ሕይወት እንደምናየው በዮሐንስ ወንጌል ምዕራፍ 2 ላይ ሐዋርያው ቅዱስ ዮሐንስ እንደጻፈልን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በሰርግ ቤት በተገኘበት ቅጽበት ዶኪማስ የተባለው ሰው የጠራውን የሰው ልክ ያውቃል፣ ያዘጋጀውን መብልና መጠጥ ያውቃል፣ ለሰዎቹ ይበቃል ብሎ ደግሷል። ከዘመናት አስቀድሞ፣ ከዕለታት አስቀድሞ፣ ከወራት አስቀድሞ ሲዘጋጅበት ቆይቷል። ያ የተዘጋጀበት ለሰው ሁሉ ይዳረሳል፣ ለሰው ሁሉ ይበቃል፣ ሰውን ያረካል፣ ሰውን ያስደስታል፣ ሰውን ያጠግባል ብሎ ያዘጋጀው መጠጥ ድንገት አለቀበት። ይህ በማለቁ ምክንያት አገልጋዮቹ በውስጣቸው እረፍት አጥተው ሐዘን ተሰምቷቸው ወዲያ ወዲህ በጭንቀት በሚኳትኑበት ጊዜ እመቤታችን ቅድስት ድንግል ማርያም በዶኪማስ ቤት የጎደለውን ጉድለት ስላወቀች ማንም ከተላላኪዎች አንዱ ሳይጠቁማት፣ ማንም አሳስቢልን ሳይላት፣ ማንም ሰው ሄዶ ሹክ ሳይላት ራሷ የተሰወረውን የምታውቅ እናት ናትና የጎደለው እንዲሞላ ወደ ልጇ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርባ ልጄ የወይን ጠጅ እኮ አልቆባቸዋል የሚል ድምፅ አሰማች። ይህ በጣም እጅግ የሚያስደስት ጥያቄ ነው። በትዳር ሕይወት ውስጥ የሚኖሩ ሰዎች፣ በጋብቻ ሕይወት ውስጥ የሚኖሩ ሰዎች እመቤታችን ቅድስት ድንግል ማርያምን ወደ ኑሯቸው እስከ ጠሯት ድረስ የጎደለውን ለማስሞላት ስልጣን ብቃት ያላት እናት ናትና ታስፈልጋለች። ማንኛውም ሰው ትዳር ሲመሰርት አስቀድሞ እግዚአብሔርን፣ ቀጥሎ እመቤታችንን፣ ቀጥሎ ቅዱሳንን የመጥራት ኃላፊነት እንዳለበት ከዚህ መረዳት እንችላለን። እንዲህም ሆኖ እመቤታችን ጥያቄውን ባቀረበች ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም የሚል በጎ ቃል፣ የሚያስደስት ቃል ለምልጃዋ እውነተኛ መልስ መልሶላታል። አንቺ ሴት የሚለውን ቃል እንኳን በቁሙ ብንወስድ አስቀድሞ ይህንን ቃል የተጠቀመበት ታላቁ የእግዚአብሔር ሰው አዳም መሆኑን ቀደም ብለን አንስተናል። አዳም ሔዋን ከጎኑ ተፈጥራ ባገኛት ጊዜ ይህች አጥንት ከአጥንቴ ይህችም ሥጋ ከሥጋዬ ናት፣ ስለዚህም ሴት ትባል ብሎ የራሱ አካል መሆኗን በሚያጠይቅ መንገድ ሔዋንን እንዳመሰገነ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ሥጋ ከሰማይ ይዞ አልመጣምና እመቤታችንን በሰው ፊት፣ በጉባኤ ፊት፣ በአደባባይ ይህች አጥንት አጥንትሽ ከአጥንቴ ነው፣ ስጋሽ ከስጋዬ ነው ብሎ ሲያመሰግናት አንቺ ሴት ብሎ የቀደመው አዳም በጠራበት አጠራር ዳግማዊው አዳም ኢየሱስ ክርስቶስ እመቤታችንን ጠርቷታል። ከዚህ የምንረዳው አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን አንቺ ሴት ያለው አጥንትሽ ከአጥንቴ ስጋሽ ከስጋዬ ለማለት እንጂ ሌላ አይነት ስያሜ ለመስጠት አለመሆኑን እንረዳለን። ከዚህ በኋላ አምላካችን የሰጣትን ቃል ስላወቀች ዘወር ብላ እመቤታችን አገልጋዮቹን ጠራችና በሉ የሚላችሁን ሁሉ አድርጉ አለች። ለምን? በልጇ መልስ ተደስታለችና፣ ለጥያቄዋ መልስ አግኝታለችና፣ ሰዎች ከጭንቀታቸው የሚገላገሉበት ጊዜ ደርሷልና፣ ጋኖቹ ውሃ እንዲሞሉ ውሃዎቹም ወይን እንዲሆኑ የሚፈጸመው ተአምራት ጊዜው ደርሷልና የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹም ወዲያው የእመቤታችንን ቃል ሰምተው ተጨንቀዋልና፣ ተሸብረዋልና፣ ጎሎባቸዋልና፣ ሊያፍሩ ነውና ዘወር ብለው ሄደው ወደ ጌታ እንደቀረቡ ጌታችንም በሉ ጋኖቹን ውሃ ሙሏቸው አላቸው። እንደታዘዙት ስድስቱንም የድንጋይ ጋኖች ውሃ መሏቸው። ከዛም በኋላ ጌታችን በሉ ቅዱና ላሳላፊው ስጡት አለ። ቀዱና ላሳላፊው ሰጡት። አሳላፊው ቀመሰው። እጅግ ልዩ የሆነ ወይን ነው። ከባዶ የወይን ጋኖች ውስጥ ከባዶ ውሃ ውስጥ ወይን የሚያፈልቅ አምላክ በመካከል ተገኝቷልና እየተደሰተ ወዲያው ታዳሚዎቹን ጋበዛቸው። ታዳሚዎቹ ሲጋበዙ ያን ጊዜ እነሱም ልዩ የሆነ ነገር ቢገጥማቸው እንዲህ አሉ። ሰው ሁሉ በባህላችን በኑሯችን መሰረት አስቀድሞ ጠንካራውን ወይን ያቀርባል። ጠንካራው ወይን ከቀረበ በኋላ ምላስ ሲደነዝዝ ወደ ኋላ ጠንካራው ወይን ሲያልቅ ቅራሪውን ወይ ሁለተኛውን ወይ ለስላሳውን ያቀርባል። በዚህ ቤት ግን ልዩ ነገር አየን። የመጀመሪያው ግሩም ወይን ነው። የአሁኑ ደግሞ እጅግ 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 ልዩ የሆነ ወይን ጠጣን። ይሄ እንዴት ያለ ተአምር ነው ብለው አመሰገኑ። የሆነውን ግን አላወቁ። ከዚህ ሕይወት የምንረዳው እግዚአብሔር የሰው ልጆች ትዳር ሲመሰርቱ ተገኝቶ ተአምር የሚሰራ መሆኑን ነው። በመካከል ተገኝቶ ፍቅሩን የሚገልጽ መሆኑን ነው። በመካከል ተገኝቶ ቡራኬ የሚሰጥ መሆኑን ነው። እግዚአብሔር በትዳር ውስጥ የግድ የሚያስፈልግ መሆኑን ነው። አስቀድሞ የመጀመሪያውን ትዳር የሰው ልጆች ሲመሰርቱ የተገኘ እግዚአብሔር ነው። ተአምር የሰራ እግዚአብሔር ነው። ከአዳም ሰውነት ሔዋንን የፈጠረ እግዚአብሔር ነው። በቃና ዘገሊላም ተገኝቶ ውሆቹን ወደ ወይን የለወጠ እግዚአብሔር ነው። ስለዚህ በሰርጎች መካከል እግዚአብሔር መገኘት አለበት ማለት ነው። በትዳር መካከል እግዚአብሔር መገኘት አለበት ማለት ነው። ያን ጊዜ የሰዎች ትዳር ምሉ ይሆናል። እነሱ ይጋባሉ፣ እግዚአብሔር ይባርካል። ሁለቱ አንድ ይሆናሉ። ሁለቱ አንድ ለመሆን የግድ እግዚአብሔር ያስፈልጋል። ታላቁ የእግዚአብሔር ሰው ማኅቶተ ብርሃን ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 32 ላይ ስለ ትዳር በሰፊው አስተምሯል። ሲያስተምር ይህ ምስጢር ታላቅ ነው ብሎታል። ትዳርን ታላቅ ብሎታል። ጋብቻን ታላቅ ብሎታል። ታላቅ ብቻ አይደለም፣ ምስጢር ብሎታል። ምስጢር ማለት በማይታየው በረከት የሚታይ ጸጋ ማግኘት ማለት ነው። ይሄንን ደግሞ ምስጢር ያለበት በሶስት ምክንያት ነው። አንደኛ እግዚአብሔር ስለተገኘበት፣ በትዳር ውስጥ እግዚአብሔር መገኘት አለበት። እግዚአብሔር ካለ ምስጢራዊ የሆኑ በረከቶች፣ ምስጢራዊ የሆኑ ጸጋዎች፣ ምስጢራዊ የሆኑ ስጦታዎች ይሰጣሉ። ሰው የማያውቃቸው እግዚአብሔር የሚያውቃቸው ብዙ ስራዎች ይኖራሉ። ስለዚህ የእግዚአብሔር መኖር አስፈላጊም ስለሆነ ስለሚገኝም በትዳር ውስጥ ይህ ምስጢር ታላቅ ነው ብሏል። ሁለተኛም እመቤታችን ቅድስት ድንግል ማርያም ከቅዱሳኑ ጋር ሆና ስለምትገኝ ይሄም ምስጢር ነው። እመቤታችን የምትገኝበት ኑሮ ሁሉ ምስጢር ነው፣ ልዩ ነው፣ ክቡር ነው። በዚህ ምክንያት ቅዱስ ጳውሎስ ምስጢር ብሎታል። በሶስተኛ ደረጃ ቅዱስ ጳውሎስ ምስጢር ያለው ሁለቱ አንድ የሚሆኑበት ስለሆነ ነው። በማቴዎስ ወንጌል ምዕራፍ 19 ላይ ጌታችን እግዚአብሔር ያጣመረውን ሰው ይለየው ዘንድ አይገባም ብሎ በወንጌል አስተምሯል።
እግዚአብሔር የሚያጣምር ሁለቱን አንድ የሚያደርግ እግዚአብሔር ነው። ሰው ሁለቱን አንድ ማድረግ አይችልም። ሰው ሁለቱን ሁለት ማድረግ ሊችል ይችላል። ሰው ሁለቱን ሶስት ማድረግ ሊችል ይችላል። እግዚአብሔር ግን ሁለቱን አንድ ማድረግ ይችላል። ብዙዎችን አንድ ማድረግ ይችላል። ማስማማት በፈቃድ፣ በሐሳብ፣ በፍላጎት፣ በፍቅር፣ በአኗኗር፣ በሃይማኖት ይሄንን አንድ ማድረግ የሚችል እግዚአብሔር ነው። ስለዚህ ምስጢር አለው ቅዱስ ጳውሎስ። ምስጢር ከሆነ ደግሞ ጥንትም በአዳም ጊዜ ኋላም በዶኪማስ ጊዜ እግዚአብሔር በትዳር ውስጥ እየተገኘ እንደባረከ ሁሉ ዛሬ በዓለም ላይ የምናካሂዳቸው ሰርጎችና ትዳሮች በሙሉ እግዚአብሔር እንዲገኝባቸው ግድ ይላል፣ ግድ ያስፈልጋል። በዚህ አይነት መንገድ ሕይወታችንን ከመራን ትዳራችን ይቃናል፣ እግዚአብሔር ይደሰታል፣ ልጆቻችን ይባረካሉ፣ ቤታችን በበረከት ይመላል። ይህ ሕይወት አንተ ትብስ አንቺ ትብሽ ተባብሎ የሚኖሩበት ሕይወት መሆኑን ቅዱስ ጳውሎስ ሲያስተምር እዛው በኤፌሶን መልእክቱ ምዕራፍ 5 ላይ ሴቶች ሆይ ሳራ አብርሃምን ጌታዬ እያለች እንደታዘዘችለት ሁሉ እናንተም እንዲሁ ለባሎቻችሁ ትታዘዟችሁ ዘንድ አዝዣለሁ ይላል ቅዱስ ጳውሎስ። ይህ ማለት በፍቅር መታዘዝ እንጂ የስልጣን ልዩነት ማምጣት፣ የገዢና የተገዢ ልዩነት ማምጣት፣ አንዱን እንደ ጌታ ሌላውን እንደ ሎሌ የመቁጠር አይነት አይደለም። በፍቅር መካከል ስልጣን የለም። በፍቅር መካከል ልዩነት የለም። በፍቅር መካከል መጨቋቆን የለም። በፍቅር መካከል አንዱ ሌላውን መበደል የለም። ሳራ ለአብርሃም የታዘዘችለት በፍቅር ስለሆነ በፍቅር ሚስት ባሏን ጌታዬ ብትል መዋረድ አይደለም፣ ከክብር ማነስ አይደለም። ይልቁንም የፍቅር ስጦታ ነው። በሌላ በኩል ቅዱስ ጳውሎስ ወንዶችንም እንደዚሁ ክርስቶስ ቤተ ክርስቲያንን እንደወደዳት ሁሉ ባሎች ሚስቶቻቸውን እንዲሁ ይውደዱ ሲል አዟል። ባሎች ግዴታቸው በትዳር ሕይወት ውስጥ ሴቶችን እስከዚህ ድረስ መውደድ ነው። ክርስቶስ ቤተ ክርስቲያንን እስከ ምን ድረስ ወደዳት ብንል የወደዳት እስከ ሞት ድረስ ነው። ቅዱስ ጳውሎስም ባሎችን ያዘዘው ሚስቶች እስከ ሞት ድረስ ለባሎቻቸው እንዲታዘዙ ነው። ከሞት በፊት መለያየት እንደሌለ ሲያስተምር ነው። ከሞት በስተቀር በባልና በሚስት መካከል እግዚአብሔር ባለበት ሕይወት መካከል ልዩነት እንደሌለ ሲያስተምር ነው። እግዚአብሔር ያጣመረውን ሰው አይለየው ያለውም ሰዎች በወዲህና በወዲያ ምክንያት እያሉ በሰዎች ትዳር ጣልቃ መግባት እንደማይችሉ ሲያስተምር ነው። እግዚአብሔር ለምን ያጣመረ እግዚአብሔር እንጂ ሰው ስላልሆነ፣ አንድ ያረገ እግዚአብሔር እንጂ ሰው ስላልሆነ። ለዚህም ነው ጠቢቡ ሰለሞንም አስተዋይ ሚስት ከእግዚአብሔር ዘንድ ናት ያለው። እግዚአብሔር የሰጠንን ስጦታ ሰው ሊወስድብን አይችልም። እግዚአብሔር የሰጠንን ጸጋ ሰው ሊቀማን አይችልም። በዚህ አይነት ሕይወት ታላቁን የእግዚአብሔር ሰው አብርሃምን ማስታወስ ይቻላል። አብርሃም በተሰደደበት ጊዜ ወደ ፍልስጤም ምድር ጌራራ ወደምትባል አውራጃ በተሰደደ ጊዜ አቤሜሌክ የተባለው ንጉሥ ሳራ ውበቷን ተመልክቶ የሳራን ቁንጅና አይቶ ሚስት ትሆነው ዘንድ ቀምቶ ሊወስድበት ፈልጎ በሎሌዎቹ አማካኝነት ወደ ቤተ መንግስቱ አስጠርቷት ነበር። ያን ጊዜ በታላቁ አባት በአብርሃም ውስጥ የነበረው ሕይወት ፍጹም የትዳር ሕይወት ስለነበረ፣ እግዚአብሔር እንደሰጠው ያምን ስለነበረ ወደ ንጉሱ ቤት በሄድሽ ጊዜ ባሌ ነው አትበይ ወንድሜ ነው ወይ ብሏት ነበር። በእርግጥም በስጋም ዝምድና ስላላቸው ወንድሟ ነበርና አብርሃም አልዋሸም፣ ትክክል ነው የተናገረው። ይሁን እንጂ እንደ ዓለም ቢሆን ሰዎች ያስቡ የነበረው ሊቀማኝ ነው፣ ወዮልኝ፣ አለቀልኝ ብሎ ሌላ እርምጃ ለመውሰድ መነሳሳት ነበር። አብርሃም ግን እግዚአብሔር የሰጠውን ስጦታ ሰው እንደማይወስድበት ያውቃልና ዝም አለ። እሱ ዝም ቢል ሳራ ብትወሰድ እግዚአብሔር በአቤሜሌክ ቤት ውስጥ ድምፅ አሰማ። ይህች ሴት የዛ የነቢይ ሚስት ናትና ሚስቱን መልስ፣ ነቢዩም ስላንተ ይጸልያል። የሰውን ሚስት ነጥቀሃልና ለዚህ ምልክት ይሆን ዘንድ ከወፍጮ ፈጭታይቱ ድረስ እስከ አንተ ቤተ መንግስት ድረስ ያሉት ሴቶች ማህፀናቸው ይዘጋል፣ ምልክት ይሁን አለው። በዚህ መንገድ እግዚአብሔር ታምራቱን አሳየ። ያን ጊዜ አቤሜሌክ ሳራን መልሶ ለአብርሃም ሰጠ። ያን ጊዜ የተዘጋው ማህፀን ሁሉ ተከፈተ። ከዚህ የምንረዳው ሳራ የአብርሃምና የአብርሃም ብቻ መሆኗን ነው። ለምን? እግዚአብሔር የሰጠው ስለሆነ። እግዚአብሔር ያጣመረውን ማንም አይለይም፣ አይችልም። ስለዚህ የሰው ልጆች በሙሉ ትዳሮቻቸውን በመሰረቱ ቁጥር ወደ እግዚአብሔር መቅረብ አለባቸው። ወደ እግዚአብሔር ቀርበው ማስባረክ አለባቸው። ባሎች ለሚስቶቻቸው መገዛት አለባቸው። በዚህ መንገድ ሚስቶቻችንን ከወደድን እግዚአብሔር በቤታችን ይኖራል። በዛ ቤት በረከት አለ፣ በዛ ቤት ፍቅር አለ፣ በዛ ቤት ሕይወት አለ፣ በዛ ቤት ልጆች አሉ። ልጆች ይባረካሉ፣ አገር ይባረካል፣ ጎረቤት ይባረካል፣ ቅድስና ይመጣል፣ ፍቅር ይጸናል፣ እግዚአብሔር ይደሰታል፣ መላእክት ይዘምራሉ። ይሄ ነው የክርስትና ትዳር። ይሄ ነው መንፈሳዊ ትዳር። ይሄ ነው እግዚአብሔር የሚደሰትበት ሕይወት። ስለዚህ እኛም በሕይወታችን እግዚአብሔር በመካከል ገብቶ ትዳራችንን ባርኮ ቀድሶ አስቀድሞ በተአምር በአዳም የጀመረውን ትዳር ኋላም በሐዲስ ኪዳን በዶኪማስ ቤት በተአምር የፈጸመውን ትዳር አሁንም እግዚአብሔር በሕይወታችን ገብቶ ተአምር እየሰራ እንዲኖር ልንፈቅድለት ይገባል። በራችንን ልንከፍት ይገባል። አምላከ ቅዱሳን እግዚአብሔር ሕይወታችንን የተባረከ የተቀደሰ ያድርግልን፣ በሃይማኖት ያጽናን። አሜን።